ፓርኪንሰን ማለት እንግዲህ አንድ ከተለያዩ የነርቭ ህመሞች ውስጥ አንደኛው የነርቭ ስርዓት ወይም የነርቭ ክፍል ህመም ማለት ነው። ፓርኪንሰን ማለት ምልክቶቹ በአብዛኛው የእጅ መንቀጥቀጥ፣ በአብዛኛው ደግሞ አንድ እጅ ነው የሚያንቀጠቅጠው። ሰውነታችን ቀልጠፍ ብሎ አለመንቀሳቀስ፣ ስርስር የማድረግ ባህሪ ያለው፣ እንደ ልብ የማያንቀሳቀስ እና ብዙ ጊዜ balance ህመሙ እያደገ ሲመጣ balance የመቆጣጠር ብዙ ጊዜ የመጣል አይነቶች የመውደቅ ምልክቶችን የሚያሳይ የህመም አይነት ነው። ምክንያቶቹ ስንከፍለው ለሁለት እንከፍለዋለን። አንደኛው ምንም ምክንያቱ የማይታወቅ፣ ይህ በቤተሰብ የሚተላለፍ ሊሆን ይችላል፣ በዘር የሚመጣ ሊሆን ይችላል። አንዳንድ ሰዎች በአብዛኛው ፓርኪንሰን ሲባል ደግሞ እድሜያቸው ከ65 ዓመት በላይ የሆኑ ሰዎችን የሚያጠቃ ህመም ነው። ለሰውነታችን ህመም የሚያገለግሉ፣ ለሰውነታችን እንቅስቃሴ ወይም ለአእምሯችን እንቅስቃሴ የሚያገለግሉ የተለያዩ ንጥረ ነገሮች አሉ። ከዛ ውስጥ አንዱ ምርቱ በሚያንስበት ጊዜ ዶፓሚን ይሉታል። ያ ምርት የሚሰራጨው ነገር እሱ በሚያንስበት ጊዜ የሚመጣ አይነት ህመም ነው። እና ምክንያቶቹ የማይታወቁ idiopathic ይሉታል። እንደዚህ አይነቱ ሲሆን ብዙ ጊዜ አንድ ሰውነታችን part ብቻ መንቀጥቀጥ፣ አልፎ አልፎ እግርም ሊንቀጠቀጥ ይችላል። እጃችን ድርቅ የማለት እና እንደ ልብ ቅልጥፍ ብሎ ያለመንቀሳቀስ አይነት ምልክቶች እነዚህ በብዛት የሚታዩ ናቸው። ሁለተኛው አይነት ምክንያቶች በተለያየ ምክንያት የሚመጡ ናቸው። በተለያየ አይነት ምክንያት የሚመጡ፣ ከተለያየ አይነት ተጨማሪ ምልክቶች ጋር የሚመጡ፣ ለምሳሌ ከመርሳት ጋር፣ ከመውደቅ ጋር፣ እንደዚህ አይነት ከመሳሰሉ ነገሮች ጋር ተጨማሪ ከመንቀጥቀጡ ከመድረቁ በተጨማሪ የሚታዩ ምልክቶች ናቸው። መከላከል እንግዲህ ምክንያቶቹ ቅድም እንደነገርኩሽ ነው። ምክንያቱም አብዛኛው የማይታወቀው ነው፣ በቤተሰብ ሊመጣ የሚችለው ነው። ይሄን መከላከል አይቻልም። አንዳንዶች ግን ፓርኪንሰን ሊያመጡ የሚችሉ ምክንያቶችን ግን ቅድም እንደነገርኩሽ ለአእምሮ የሚሰጡ ህመሞችን አይነቶችን መጀመሪያ እንደዚህ አይነት ችግር የማያመጡትን መድኃኒት በመስጠት መከላከል ይቻላል። አንዳንድ ምክንያቶችንም እንደዚሁ ልንከላከለው እንችላለን። ግን አብዛኛው ግን ፓርኪንሰን በተለምዶ ምክንያቱ የማይታወቅ ስለሆነ መከላከል አስቸጋሪ ነው። ብዙ ጊዜ ሕክምናዎቹ ሲሰጡ እነዚህን የሚሰማውን ስሜት ለመቀነስ፣ ይህ የሚሄድበትን ህመሙ እየጨመረ እየጨመረ የሚሄድበትን ፍጥነቱን ትንሽ ጋብ ለማድረግ ካልሆነ በስተቀር ቀድመሽ ብትጀምሪው አትጀምሪው ህመሙን ጥፍት የሚያደርግ ሕክምና የለውም። የተወሰነ ጊዜ መድኃኒት ወስዶ በቃ ከዚህ ጊዜ በኋላ ይድናል የምትይው ነገር አይደለም። ያሉትን ምልክቶች። ስለዚህ እንግዲህ አንዳንድ ሰዎች ቶሎ ብንጀምርለት ይሄ የሚሄድበትን ፍጥነት መቀነስ ይቻላል ቀስ እያለ። አንዳንድ ሰዎች ደግሞ ያው መድኃኒት ብትሰጪውም ባትሰጪውም እየቀጠለ እየቀጠለ ደረጃውን እየጨመረ እየጨመረ የሚሄዱ ስለማይቀር መድኃኒቱ ደግሞ መድኃኒቱ በሚሰጥበት ጊዜ መጀመሪያ ላይ የነበረውን የመድኃኒቱ ህመሙን የመቆጣጠር አቅሙም እየቀነሰ እየቀነሰ መምጣቱ ስለማይቀር ለምን ቀስ ብለን አንጀምርም የሚሉም አካሄዶች አሉ። በደንብ ሰውየው ህመሙ ጀምሮት ሲያስቸግረው፣ ስራ ለመስራትም ለመንቀሳቀስም የሚያስቸግረው ሰዓት ላይ ቢደረግ አይሻልም ወይም የሚሉም አሉና ብዙም ለውጥ የለውም። ዞሮ ዞሮ ያለውን ምልክት ከሆነ መቆጣጠሩ ቶሎም ብትጀምሪው፣ ትንሽ በደንብ ምልክቶች ከመጡ በኋላ ብትጀምሪው ያው ህመሙን መቆጣጠር ስለሆነ ብዙም ለውጥ ላያመጣ ይችላል። ግን ያው ብዙዎች ልክ ህመሙ እንደተጀመረ፣ ምልክት እንደተጀመረ መድኃኒት መጀመሩ ጥሩ ነው የሚለው ላይ ብዙዎች ይስማማሉ።
ዋጋ ከፍሎ በሕይወት ላቆየሽ አባትሽ ከመኖር ወደ አለመኖር በሚቀይረው በሽታ ላይ በምን ያህልስ percent ቢሆን ትደራደሪያለሽ?
አንተ ብርቱ ሆነህ ሊሆን ይችላል፣ እነሱ ላይ ግን አቅም አለው። ሌላው ይቅር፣ ለእናት ለአባት ስትል ማስክ ማድረግ ትልቅ ውለታ ሆኖብን።
የሚነገረውና እየሆነ ያለው አንድ ላይሆን ይችላል። ነገር ግን በየመሃሉ ሞት ይሰማል። ብዙ ደስታ፣ ብዙ ፍቅር በየቤቱ ጎሏል። ለምን ነገ ለሚያልፍ ያለ ጊዜ እንለፍ?
ከደስታችን ከቤተ መቅደሳችን ከሚያግደን ይሄ ክፉ በሽታ ፈጣሪ ይጠብቀን።
ጸረ ተዋሲያን ከሰው ወደ እንስሳት፣ ከእንስሳት ወደ ሰው የሚተላለፍ በሽታ ሲሆን በአሁኑ ጊዜ ዓለማችንን ከሚያጠቋት ሶስት ዋና ዋና በሽታዎች አንዱ ነው። በዚህም በዓለም በዓመት እስከ 750 ሺህ ሰዎች የሚሞቱ ሲሆን ችግሩን ለመቀነስ እርምጃ ካልተወሰደ እንደ አውሮፓውያን አቆጣጠር በ2050 ወደ 10 ሚሊዮን የሚጠጉ ሰዎች ይሞታሉ ተብሎ የሚገመት ሲሆን በእንስሳት ሀብት ልማት ላይም ከፍተኛ የኢኮኖሚ ጉዳት እያደረሰ ይገኛል።
ጸረ ተዋሲያን መድኃኒቶች በጀርሞች መላመድ በዓለም አቀፍ ደረጃ እንግዲህ በሰዎች፣ በእጽዋት እንዲሁም ደግሞ በእንስሳት ላይ ከፍተኛ የሆነ ችግር እያስከተለ የሚገኝ ዓለም አቀፍ ችግር ነው። ይሄ ችግር እንግዲህ በኢኮኖሚው ላይ፣ በማህበራዊና በጤና ላይ የሚያስከትለው የራሱ የሆነ ጉዳት አለ። ጥናቶች እንደሚያመላክቱት በዓለም አቀፍ ደረጃ ምናልባትም በዓመት እስከ 700 ሺህ የሚደርሱ ሰዎችን በሞት የምናጣበት ችግር ነው። እንግዲህ ይሄ ቁጥር ላይ አብዛኛውን ድርሻ ሊወስድ የሚችለው እንደኛ አይነት ሀገራት፣ ታዳጊ በሆኑ ሀገራቶች ውስጥ ከፍተኛ የሆነ ድርሻዎችን እንወስዳለን። ስለዚህ በአሁኑ ጊዜ በኢትዮጵያም በከፍተኛ ሁኔታ ቁጥሩ እየጨመረ እንዲሁም ደግሞ የሚያስከትለውም ጉዳት በቀጣይ ዓመታት በከፍተኛ ሁኔታ በመጨመር አስጊ ሊሆን እንደሚችል አሁን ያሉ ጥናቶች ያመላክታሉ።
በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ስጋቱን ለመቀነስ ህገወጥ የመድኃኒት ዝውውርን ለመግታት ከፌዴራል እስከ ክልል ሰፊ ስራዎችን እየሰራ ይገኛል።
ለባለፉት 2 ዓመታት እኛም የፌዴራል ተቋሙም የክልል ተቆጣጣሪ አካላትም የምንሰራው የቁጥጥር ስርዓት ትንሽ ለየት ያለ እንዲሆን አድርገነዋል። ይሄም ማለት ምንድን ነው? የ auditing inspection የምንለው አንድ መድኃኒት መድኃኒት ቤት ውስጥ ከገባ በኋላ ድሮ የሚሰራው ከፈቃድ በኋላ የድህረ ፈቃድ ቁጥጥር የሚደረገው ተኬዶ ያለውን ቤቱን እና ሌሎቹን ነገሮች አይቶ ከመውጣት በስተቀር የገባው መድኃኒት ወዴት ሄደ፣ ለማን ተሸጠ፣ ለማን ተሰራጨ የሚለውን ነገር ኦዲት ከማድረግ አንጻር ክፍተቶች ነበሩ። ስለዚህ የተለያዩ checklist ኦችን አዘጋጅተን የ community pharmacy፣ የ model pharmacy መመሪያም አውጥተን ወይም guideline ም ወጥቶ በዛ ደረጃ ኦዲት እንዲደረጉ ሆኗል።
የጸረ ተዋሲያን መድኃኒቶች በጀርሞች መለመድ የሚታወቀው በላቦራቶሪ ምርመራ ሲሆን ህመምተኞች በራሳቸው ላይ ከሚታያቸው ለውጦች ተነስተው መድኃኒቱ በጀርሞች ተላምደዋል ብሎ ማለት አይችሉም።
በላቦራቶሪ የ surveillance and research በተመለከተ ነው። ይሄን ነው ግን ይሄ ደግሞ ይሄ ብቻውን የትም የሚያደርስ አይደለም። ስለዚህ ከሌሎችም ግቦች ከአምስቱ ግቦች የተሰናሰለ መሆን ወይም የተቀናጀ መሆን ይገባዋልና ይሄ ጥናት ከሌሎችም ግቦች ጋር በተቀናጀ መልኩ የሚሄድበትንና የጤና ጥበቃን ብቻ ሳይሆን አሁን እኛ የምንሰራው እንደ human በሰዎች ጤና ላይ ብቻ ነው እየሰራን ያለ ነው። Manual ከሚባለው እስከ automated ድረስ መሳሪያዎችን እንትን ብለን እየሰራን ነው ያለው። የምንሰራውም ስራ ትክክለኛ መሆኑን የማያብል መሆኑን ደግሞ የኢትዮጵያ National Accreditation Organization certified ሆኗል።
እንደ ሀገር ያው ለእንስሳት ሀብቱ ደረጃውን የጠበቀ ግብዓት እንዲቀርብ ለማድረግ ኃላፊነት የተሰጠው ለባለስልጣን መስሪያ ቤታችን ነው፣ ለእንስሳት መድኃኒትና መኖ አስተዳደር ቁጥጥር ባለስልጣን ነው። ይህን ስንል ምንድን ነው? ደረጃውን የጠበቀ መድኃኒት ከውጭ የሚገቡት የሚሆኑ አገር ውስጥ የሚመረቱ በዛ የጥራት ቁጥጥር ውስጥ አልፈው እንዲገቡ መደረግ መቻል አለበት። ይሄ ትልቁ ነገር ነው። ሁለተኛ ነገር ደግሞ አሁን በምናደርገው የዳሰሳ ጥናት ወይም ደግሞ national survey ያሉት መሬት ላይ ያለው እውነታ ምንድን ነው ያለው ነገር በትክክል ላለፉት 50 ዓመታት ያክል መድኃኒት ስንጠቀም ነበረ። እነዛ ለ50 ዓመት ያክል አገልግሎት ላይ የዋሉ መድኃኒቶች really አሁንም እንስሳቶቻችንን ከበሽታ የሚከላከሉ ናቸው አይደሉም የሚለውንም ነገር የማረጋገጥ ስራ እንሰራለን።
የጸረ ተዋሲያን መድኃኒቶች በጀርሞች መለመድ፣ መድኃኒቶች በተደጋጋሚ ያለ አግባብ ከመወሰድ የተነሳ መድኃኒቶች በቀድሞ መጠናቸው ሲወሰዱ የበሽታ አምጪ ጀርሞች ሙሉ ለሙሉ መግደል፣ መቆጣጠር ወይም መራባታቸውን መግታትና በሽታውን መፈወስ ሲሳናቸው የጸረ ተዋሲያን ብግርነት ይፈጠራል። የመድኃኒቶች ብግርነት ለመከላከልና ለመቆጣጠርም በርካታ ስራዎች እየተሰሩ ይገኛሉ።
በዚህ ዓመት በሆስፒታሎች ውስጥ ብዙ ስራ ለመስራት ታቅዷል። ከነዛ ውስጥ አንዱና ዋነኛው በሆስፒታሎች ውስጥ የ antimicrobial stewardship program ወይንም መድኃኒትን በሆስፒታል ውስጥ በአግባባዊ ሁኔታ እንዴት መጠቀም ይቻላል የሚል ቡድን ማቋቋም ነው ማለት ነው። ስለዚህ በዚህ ዓመት ቢያንስ በ30 ሆስፒታሎች ውስጥ ይህ ቡድን ተቋቁሞ በሆስፒታሎች ውስጥ የሚደረገውን የመድኃኒቶችና ሌሎችንም ከአስተዛዘዝ ጋር የተያያዙ ስራዎችን እየገመገመ feedback የሚሰጥ team ኦች ማቋቋም ነው ማለት ነው። ስለዚህ በአብዛኞቹ ሆስፒታሎች ላይ ወደፊት እንደርሳለን ብለን እናስባለን። በዚህ ዓመት ግን እንደ commitment ወስደን 30 ሆስፒታሎች ላይ ይህን ቡድን በማቋቋም የተለያዩ ስራዎችን ያከናውናል ማለት ነው። ስለዚህ ይሄ ቡድን ትልቅ role ይኖረዋል። ማን ምን ማዘዝ አለበት የሚለውን እስከ መወሰን ድረስ ማለት ነው። በአጠቃላይ በሆስፒታሉ ውስጥ የሚደረገውን አግባብነት ያለው የመድኃኒት አጠቃቀምን ከማስፈን አንጻር ትልቅ role ስለሚኖረው እዛ ላይ በደንብ አድርገን እየሰራንበት እንገናኛለን።
በዋናነት የጸረ ተዋሲያን ከመድኃኒት ጋር ለመለማመድ ያለውን ችግር የምንፈታው በ awareness የሚለው ይሄ የግንዛቤ ማስጨበጫ ሁኔታዎች ናቸው። እንግዲህ እንዴት እናደርጋለን? መጀመሪያውኑ በሽታዎች እንዳይከሰቱ በእንስሳትም ሆነ በሰው የበሽታ መከላከል ግንዛቤን ማሳደግ አለብን። በመድኃኒት ሳይሆን በሌሎች መንገዶች፣ ብዙ መንገዶች አሉ በሽታን የምንከላከልባቸው። እነሱ ላይ ነው ያው ቅድሚያ መከላከል ላይ ማተኮር አለብን።
ሌላውና ዋነኛው የመድኃኒቶች ገበያ ላይ ከተሰራጩ በኋላ የሚኖራቸውን የመፈወስ አቅም አለ የለም የሚለውን ለማረጋገጥ ድህረ ገበያ ጥናት እየተሰራ ነውና እስካሁን በ106 መድኃኒቶች ላይ ድህረ ገበያ ጥናት ተደርጓል። በዚህም የሚፈልገውን የመፈወስ መጠን ከዛ በታች የሆኑትን መድኃኒቶች ከገበያ የማስወጣት ስራዎች ተሰርተዋል።
Antimicrobial stewardship guideline በሁሉም ሆስፒታሎች ላይ እንዲተገበር ለማድረግ ይሄን guideline አዘጋጅተን ከጤና ministry ጋራም በመሆን በጋራ ያስተዋወቅንበትና ሞዴሎችም እንዲፈጠሩ ይሄንን የተገበሩ ተቋማትም በደንብ ጎልተው እንዲወጡ ከማድረግ አንጻር የተሰራ ስራ አለ። የመጨረሻው እንግዲህ የአጋርነት partnership እና collaboration ን በጋራ አብሮ የመስራትን ስራዎች ማጠናከር ነው። ይሄ ሁሉም እነዚህ ግቦች ከዓለም አቀፍ ጤና ድርጅት ሞዴል አድርጎ ካወጣው strategic document ና plan of action ወይም የድርጊት መርሃ ግብር የተወሰዱ ናቸው። ስለዚህ እነዚህን ከመተግበር ጋር ተያይዞ ሰፊ ስራዎች ተሰርተዋል።
ትክክለኛ ያልሆነ መድኃኒት አጠቃቀም፣ ከግንዛቤ እጥረት፣ የመድኃኒትን ስርጭት በበቂ ሁኔታ አለመቆጣጠር፣ ጉዳዩ የሚመለከታቸው አካላት በቂ ግንዛቤ ያለመስጠት፣ ህብረተሰቡ ግንዛቤ ኖሮት አለመተግበር ለጸረ ተዋሲያን ብግርነት ምክንያቶች ዋነኛ መንስኤዎች እንደሆኑ ይጠቀሳሉ። ለጸረ ተዋሲያን ብግርነት ለመከላከልም ስራዎች እየተሰሩ ይገኛሉ።
ህብረተሰብ አኳያ ትልቁ ስራ በዚህ ዓመትም የጀመርናቸው ስራዎች አሉ። በደንብም እንቀጥልበታለን ብለን ያሰብነው የመጀመሪያው ለህብረተሰቡ awareness ወይንም በጉዳዩ ዙሪያ ግንዛቤ ማስጨበጥ ነው። ስለዚህ እነዚህን ለማድረግ የተለያዩ ዘዴዎችን እንጠቀማለን ብለን እናስባለን። አሁንም እየሰራናቸው ያሉ አሉ። በተለያዩ የኤሌክትሮኒክ ሚዲያዎች ላይ ስለ ጉዳዩ ህብረተሰቡ ግንዛቤ እንዲኖረው እውቀት ከማስጨበጥ አንጻር እየሰራናቸው ያሉ spot ኦች አሉ፣ የዶክመንተሪ ፊልሞች አሉ። እነሱን በማስተላለፍ የተለያዩ ህብረተሰብ ጋር እንደርሳለን ብለን እናስባለን።
ከዛም በተጨማሪ የዚህን ችግር አሳሳቢነት በመረዳት በየተለያዩ ጊዜያት ላይ በየተለያዩ ወራት ላይ የሚከበሩ አንዳንድ በዓሎች አሉ። ለምሳሌ የ antimicrobial resistance day የሚባል አለ፣ ቀን የሚከበር አለ። ስለዚህ ህብረተሰቡ ጋር ያንን ነገር ለማስረጽ እስከታች ድረስ ወርዶ የሚሰሩ አንዳንድ ስራዎች አሉ። ከዛ በተጨማሪ የጸረ ተዋሲያን መድኃኒቶች ሳምንትም ይከበራል። እዛ ላይም ህብረተሰቡን ተሳታፊ ሆኖ ህብረተሰቡ ጋር እስከታች በኤሌክትሮኒክስ ሚዲያዎች ጨምሮ ህብረተሰቡ ጋር የመድረስ ይኖራል ማለት ነው። በአጠቃላይ ህብረተሰቡ ስለዚህ ጉዳይ awareness እንዲኖረው የማድረግ ስራዎች ብዙ እየተሰሩ ያሉ አሉ። ከዚህም በኋላ የሚሰሩ ይኖራሉ ማለት ነው።
HIV፣ TB እና የወባ መድኃኒቶች ላይ በየጊዜው የምንሰራው የድህረ ፍቃድ ጥራት ምርመራ አለ። ናሙናዎች ከገበያም እየተወሰዱ ምን ያህል ጥራትና ደህንነታቸው የተሟላ ነው የሚለውን ሁል ጊዜ የምንሰራው ስራ ነው። እሱን አጠናክረን የምንቀጥለው ነው። ሌሎችም እንደዚሁ ወደ ሀገርም ሲገቡ ከመግባታቸው በፊት የምንሰራው የጥራት እና ደህንነት ቁጥጥር አለ። ከዛ ውጪ እንግዲህ አግባባዊ መድኃኒት አጠቃቀምን መመሪያ አውጥተናል። እሱን ተግባራዊ ማድረግ ያስፈልጋል። በሱ መሰረት ሰፍኗል ወይ ቁጥጥር እንዴት ነው? የመድኃኒት እደላ ጉዳይ የመልካም የመድኃኒት እደላን ስርዓት ተከትሎ ነው ወይ? የ good dispensing practice የምንለውን ስርዓት ተከትሎ ነው ወይ የመድኃኒት ቤቶች እየሰሩ ያሉት የሚለውን የፍቃድ የሚሰጧቸው የሚቆጣጠሯቸው የክልል ተቆጣጣሪ አካላት ቢሆኑም በእኛ በኩል ድጋፍ እየተደረገ ያለበትን ሁኔታ አብረን ሆነን የምንሰራው ይሆናል። እንግዲህ ይሄንን በቀጣይ አጠናክረን የምንሰራው ነው። ከጤና ሚኒስቴር ጋርም ከሚመለከታቸው የስራ ክፍሎች ጋርም በጋራ ያቀድናቸው ስራዎች አሉ። እነሱንም በጋራ የምናከናውን ይሆናል። ከዚህ ሁሉ ጋራ ተያይዞ የማህበረሰብ ንቅናቄ በዚህ ጉዳይ ላይም በጋራ ሌላም ጊዜ እንደምናደርገው አጠናክረን የምንቀጥልበት ይሆናል።
ያው እስካሁን ከሰራናቸው የተለዩ ክፍተቶች አሉ። ለምሳሌ የዚህ በተቀናጀ ሁኔታ መስራት ግብርና ሚኒስቴር፣ የእኛ መስሪያ ቤት፣ ሌሎች በእንስሳት ጤና ዘርፍ የሚሰሩ ተቋማት ላይ የዚህ በአገር አቀፍ ደረጃ የተዘጋጀውን እቅድ በሁሉም ሴክተር መስሪያ ቤቶች ላይ አመታዊ እቅዳቸው ውስጥ አስገብተው እንዲሰሩት፣ ምክንያቱም ችግሩ ሰፊ ነው። እቅዳቸው ውስጥ አስገብተው እንዲሰሩት፣ በዚህም የእቅዱን በመነጋገር region ላይ ያሉ፣ ክልሎች ላይ ያሉ ባለሙያዎችን ስልጠና ለመስጠት ታስቧል። ድህረ ገበያ ጥናት እየሰራ ነው ብያለሁ። ምክንያቱም ጥራቱ የቀነሰ መድኃኒት ገበያ ላይ ሲሆን እሱን በመጠቀም ችግሩ ይሰፋልና እሱንም አጠናክረን የመቀጠል ስራ፣ ለባለሙያዎች የሚሰጠውን የእንስሳት መድኃኒት አያያዝና አጠቃቀም እና ጸረ ተዋሲያን ብግርነት ላይ የሚሰጠውን ስልጠና አጠናክረን ለመስራት አቅደናል።
እስካሁን እንግዲህ የጤና ሚኒስቴር ከሌሎች ባለድርሻ አካላት፣ መንግስታዊ የሆኑ እንዲሁም ደግሞ መንግስታዊ ካልሆኑ ተቋማት ጋር አብሮ በመናበብ፣ አብሮ በመቀናጀት የተለያዩ ስራዎች ሲሰሩ ቆይተዋል። በአንድነት በመሆን ከባለድርሻ አካላት ጋር ስትራቴጂዎችን በመንደፍ ስትራቴጂው ሲተገበር ቆይቷል። ይህንን ስትራቴጂ ደግሞ በዋናነት እያማከረ እንዲሁም ደግሞ በአጠቃላይ የጸረ ተዋሲያን መድኃኒቶችን በጀርሞች መላመድን ስራዎች እንዲተገበሩ በማስተባበር የአማካሪ ኮሚቴ ከተለያዩ ባለድርሻ አካላት ጋር በመሆን የተዋቀረ አለ። ይሄ አማካሪ ኮሚቴ በአገር አቀፍ ደረጃ፣ በ national ደረጃ እንዲሁም ደግሞ በክልሎች ስራዎችን እየሰራ ሲሆን በስሩም ደግሞ technical working group ኦችን በመያዝ በተቻለ አቅም ለማገዝ ስራዎች ተጠናክረው ተቀናጅተው እንዲሄዱ ለማድረግ እየተሞከረ ነው። በዚህ መሰረት እንግዲህ ጤና ሚኒስቴር ለህብረተሰቡና በጤና ባለሙያው ስለ ችግሩ አሳሳቢነት፣ ስለ ችግሩ ጉዳይ የግንዛቤ ማስጨበጫ ስራዎችን ሲሰራ ቆይቷል። በሆስፒታሎች የኢንፌክሽን መከላከልና መቆጣጠር ስራዎችን ሲሰራ ቆይቷል። ከዚህም በተጨማሪ በአግባብ ያለው የመድኃኒት አስተዛዘዝና አጠቃቀም እንዲኖር በጤና ተቋማት ላይ የተለያዩ ስራዎች ሲተገበሩ ቆይተዋል። በአጠቃላይ በቅንጅት በመሆን ደግሞ ለዚህ ችግር መፍትሄ መሆን የሚችሉ ስራዎችን ለመተግበር የሪሶርሶችን የማሰባሰብ ስራዎች ከባለድርሻ አካላት ጋር በመሆን ሲሰሩ ቆይተዋል።
የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ዋነኛው መነሻው አግባባዊ ያልሆነ መድኃኒት አጠቃቀም ነው። እነዚህ ችግሮች ለመቅረፍ ህብረተሰቡ በመድኃኒት አጠቃቀም ላይ ከፍተኛ ለውጥ ማምጣት ይጠበቅበታል።
ሕክምናን ሳያማክሩ መድኃኒት መውሰድ፣ መድኃኒቶችን በጋራ መጠቀም፣ ለአንዱ የሰራ መድኃኒት ለሌላውም ይሰራል ብሎ ማሰብ፣ መድኃኒቶችን ማቋረጥ፣ በተለያዩ ማህበራዊ ጉዳዮችና ምክንያቶች ጋር በማያያዝ የመድኃኒት አወሳሰድ ስርዓት መዛባት ሊሻሻሉ የሚገቡ ጉዳዮች መሆናቸውን ባለሙያዎች ይመክራሉ።